ወዳልተጋነነው ነገር ግን አዲስ ትኩረት እየሳበ ወዳለው የሊበርታሪያን ፓርቲ ብሔራዊ ጉባኤ እንኳን በደህና መጣችሁ። ሊበርታሪያን ፓርቲ ዘንድሮ በአብዛኞቹ የዩናይትድ ስቴትስ ግዛቶች የሚወዳደር ፕሬዝዳንታዊ እጩ ይፋ ያደርጋል። ከህዝብ የተሰበሰቡ ድምጾች ዲሞክራቱ ጆ ባይደን፣ ሪፐብሊካኑ ዶናልድ ትራምፕ እና ገለልተኛ ተወዳዳሪው ሮበርት ኬኔዲ የተቀራረበ ፉክክር እንደሚያደርጉ በሚያሳዩበት ወቅት የሊበርታሪያን እጩ የሚያገኛቸው አነስተኛ ድምጾች ሁለተኛ የስልጣን ዘመን የሚያገኙት ባይደን ወይስ ትራምፕ ናቸው የሚለውን ሊወስኑ ይችላሉ። ለሊበርታሪያን ፓርቲ ፕሬዝዳንታዊ እጩ ሆነው የሚቀርቡት ተፎካካሪዎች እምብዛም የሚታወቁ አይደሉም። ይልቁንም የቴክሳሱን የሊበርታሪያን ፓርቲ ሊቀመንበር ኮሊን ካውንቲ ጨምሮ ወደ 1000 የሚጠጉት ልዑካን ናቸው በዚህ ዓመቱ ብሔራዊ ምርጫ ማን እንደሚወዳደር የሚወስኑት።
It's really kind of a big tent party. At the end of the day, you've got people that are on
ሊበርቴሪያን ፓርቲ የተለያዩ እና ሰፊ እይታዎች ያሏቸው አባላቶችን ያቀፈ ፓርቲ ነው። ወደ ቀኝ ያዘመመ አስተሳሰብ ያሏቸው ሰዎች አሉ። ወደ ግራ ያዘመመ አመለካከት ያላቸው ሰዎችም አሉ። ነገር ግን ሁላችንም የምንስማማበት ነገር መንግስት እጅግ በጣም ብዙ ስልጣን ተቆጣጥሯል። ያንን ስልጣን ወደ ህዝቡ ማውረድ እንፈልጋለን። ለህዝቡ መልሳችሁ ስጡ ነው የምንለው።
ከዚህ ቀደም ታይቶ በማያውቅ ሁኔታ ግን አንድ የሌላ ፓርቲ እጩ የሊበርታሪያን ፕሬዝዳንታዊ እጩዎች ይፋ በሚሆኑበት በራሳቸው መድረክ ላይ ትኩረት ለመሳብ ተዘጋጅተዋል። በመጪው ቅዳሜ ምሽት በሚካሄደው ስነ ስርዓት ላይ ትኩረት የሚስቡት ዶናልድ ትራምፕ ናቸው። በቨርጂኒያ ግዛት የሊበርታሪያን ተወካይ የሆኑት የግንባታ ባለሙያ ጄምስ ሴንት ጆን ትራምፕ ወደማይመለከታቸው የፖለቲካ ክልል የሚገቡት ትኩረት ለመሳብ ብቻ ነው ይላሉ።
ለመናገርና ሀሳባቸውን ለማጋራት እድል የሚያገኙበት ነው። ለወትሮው የሚናገሩትን መስማት ለማይፈልጉ በርካታ ሰዎች መናገር ይችላሉ። ይህን የሚያደርጉበት ዋና ምክንያታቸውም ያ ነው።
ባለፈው ሳምንት በብሔራዊ የጠመንጃ ማህበር ላይ ንግግር ያደረጉት ትራምፕ ከሊበርታሪያን ፓርቲ ድጋፍ ለማግኘት በእውነታው ላይ ትኩረት እንደሚያደርጉ አመልክተዋል።
Largely, they have so much of what we have. They're also people of common sense, generally speaking. They have a couple of things that are a little different.
በትልቁ ካየነው እኛ ያለን ብዙ ነገር አላቸው። በአጠቃላይ ሲታይ መሰረታዊ የሆነ እውቀት ያላቸው ሰዎች ናቸው። ትንሽ የሚለያዩን የተወሰኑ ነገሮችም አሏቸው። ነገር ግን ከእነርሱ ጋር መቀላቀል አለብን። ምክንያቱም ማንም ይወዳደር ማን በየዓመቱ 3% ያገኛሉ። ያንን 3% ደግሞ ማግኘት አለብን። ጆ ባይደን የማሸነፍ ዕድል እንዲኖራቸው ማድረግ አንችልም።
በቨርሞንት ግዛት ተወካይ የሆኑት አን ለፐልቲዬ ግን ትራምፕ ከ3% ከቁራጭ በላይ ማግኘት አይችሉም ሲሉ ግምታቸውን ያስቀምጣሉ።
Do I think he's going to get the Libertarian vote? No.
የሊበርቴሪያኖችን ድምፅ ያገኛሉ ብዬ ገምታለሁ? በጭራሽ። አንዳንዶች ሊበርቴሪያኖች እሳቸውን ሊመርጡ ይችላሉ ወይ? በእርግጥ አዎ። እኔ ከነሱ አንዷ ነኝ ወይ? አይደለሁም።
ሊበርታሪያን ፓርቲ ፕሬዚዳንት ጆ ባይደንም በጉባኤያቸው ላይ ንግግር እንዲያደርጉ ጋብዘዋቸው ነበር። እሳቸው ግን ግብዣውን አልተቀበሉትም። በስቲቭ ኸርማን ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።